Okay፣ ዛሬ የምንመለከተው በሁለት እና በሶስት ተከታታይ ትምህርቶቻችን ለማየት የሞከርነው ይሄ መውጣት የሚባለውን ነገር ነው። መውጣት የሚባለውን ነገር ነው። ባለፈው የነበራችሁ ሰዎች አሁን ደግሞ መሻገር የሚለውን ነገር እንመለከተዋለን የሚል ሀሳብ ሰጥቻችሁ ነበር የቆምኩት። ትናንትናም ዛሬም አንዳንድ ነገሮችን ሳሰላስል ነበር። ምክንያቱም ይሄ አሁን የምንኖረው ህይወት የነጠርንበትን spring ነው የሚያስረዳው። አሁን ያለን ምልልስ፣ ለአንድ ነገር ያለን ግንዛቤ አስቀድሞ ለተቀበልነውና መረዳት ሆኖ በነፍሳችን ላይ ቦታ እንዲያገኝ የፈቀድንለት የአስተምህሮት አይነት ውጤት ነው በህይወታችን ላይ የሚንቀሳቀሰው። ስለዚህ ውስጣችን ያለው መረዳት እጃችን ላይ ያለውን ስራ ከፈጠረውና ከለካው፣ ውስጣችን ያለው መረዳት ካልተቀየረ በስተቀር፣ ካልተስተካከለ በስተቀር በምንም ታምር ልምምድና ምልልሳችን ላይ ያለው እንቅስቃሴ ሊፈወስም ሊታከምም በፍጹም አይችልም። በፍጹም አይችልም። ወዳጆቼ፣ ለውጠኝ ለውጠኝ በሚል መዝሙር አትለወጡም። እጅ ላይ ተያይዘን በሚል አዝማች በምንም አትለወጡም። ይኸውላችሁ መዝሙርም ምንድነው worship ምናምን የምትሏቸው ነገሮች ሁሉ ህይወቱን ስታገኙት ነው መመንጨት ያለባቸው። ለለውጥ ለለውጥ አንዘምርም፣ ለለውጥ አንሰብክም፣ ለለውጥ እንማራለን፣ ለለውጥ እንዘጋጃለን። አያችሁ፣ ያ መማርና እውቀት ሲለውጠን ግን ለውጡን ገጥመን እንዘምረዋለን። በቃ እንዲህ ነበርኩ ዛሬ እንዲህ አደረገኝ ለማለት እንድንበቃለን። ካልሆነ ግን እንትን ነው፣ ተስፋ ነው የሚሆነው፣ ተስፋ ነው የሚሆነው። የማትገቡበትን ነፃነት መዘመር ከመዝፈን አይተናነስም፣ አይተናነስም። እግዚአብሔር ከዚህ ነፃ ያውጣን። Okay፣ ስለዚህ ዛሬ አንዳንድ የተወሰኑ ትንሽ ትንሽ ሀሳቦችን መውጣት ላይ ጨምሬ ብነግራችሁ ለእናንተ ይጠቅማችኋል፣ ለእናንተ ይጠቅማችኋል። ምክንያቱም ይሄ ታስረን የከረምንበት ትናንትና እና በዛ ቆይታ ውስጥ ደጋግመን በመኖር የተለማመድነው ልማድ ከባድ ነው። ምንድነው ይሄ መንፈስ ገብቶ ጮሆ ሲወጣ በጣም ቀላል ነው። ግን ነፍሳችሁ አንድ እውቀት ውስጥ ከቆየች ልክ እንደ መንፈስ ጮሆ አይለቃትም። ያ እውቀት በጣም ከባድ፣ ነፍስ ለማዳ ነገር ናት። በጣም አይለቃችሁም። አንዳንድ ሰዎች እኔ በዓለምም እያለሁ ሲነኩኝ አልወድም ሲሉ ሰምታችሁ ከሆነ ነፍሱ ተበላሽታበታለች እና አርፍዳበታለች ማለት ነው። Church ን መታ እየሞገተችው ነው ያለችው ማለት ነው። እና በጣም ከባድ ነው ይሄ ነፍስን ነፃ ማውጣት። በጳውሎስ ቋንቋ በመንቀጥቀጥ የነፍሳችሁን መዳን ፈጽሙ ሲል ምን ያህል አንቀጥቃጭ ጦር ሜዳ ነው ነፍስን መለወጥ የሚለው ነገር በጣም እንድናስብ ፈልጎ ነው ይህን ክፍል የነገረን ማለት ነው። እና ምክንያቱም ነፍስ የምትጠመደው በእውቀት፣ በስሜት፣ በፈቃድ በኩል ነው። ስለዚህ ሁልጊዜ ለአንድ ነገር ያላችሁ እውቀት፣ ለአንድ ነገር ያላችሁ ስሜት ፈቃዳችሁን የመግዛት ጉልበት አለው። ስለ ማንኛውም ነገር እውቀት አላችሁ፣ ለአንዳንድ ነገሮች ስሜት አላችሁ። እነዚህ ሁለት ነገሮች ግን ፈቃዳችሁን ካገኙ በኋላ ባሪያ ነው የሚያደርጓችሁ። በጣም ከባድ ነው የሚሆንባችሁ። ስለዚህ ስለ መፈታት ስናስብ መፈታት የሚለውን ነገር ወስዶ ትንቅንቅ ውስጥ የሚከታችሁ ከታሰራችሁበት የገመድ አይነት ጋር ነው። አሁን የኔ የታሰርኩበት የስርዓት አይነት ምንድን ነው ነው? ብዙ ጊዜ ድላችሁን መናገር፣ ድላችሁን መዘመር እንዳለ ሆኖ እሱ ሊነገር ይገባል። በእግዚአብሔር የተሰሩ ነገሮቻችሁ ሁሉ ለሌላውም ቀሪ ሰሚያችሁ መጽናናትን፣ ድፍረትን ስለሚፈጥር ድላችሁ መቀጠል አለበት። ድላችሁን ማሰብ፣ የበረታችሁበትን ያሸነፋችሁበትን ጦር ሜዳ እሱን ገጥሞ መዘመር፣ አጠናክሮ መስበክ ጤንነት ነው፣ ይቀጥል። ነገር ግን ለውጥን የምትፈልጉ ከሆነ ግን ድላችሁ ላይ አይደለም focus ማድረግ ያለባችሁ፣ የደከማችሁበት ቦታ ላይ ብዙ ማድረግ እየፈለጋችሁ ወደ ብዛት እንዳትሄዱ የታሰራችሁበት ቦታ ላይ ነው በጥንቃቄ ራሳችሁን ኃይላችሁን ሁሉ መጠቀም ያለባችሁ። ትናንትና ያረከው ትግል አሁን የጨበጥከው ድል ጋር ካመጣህ የቀረህን ድል ለመካፈል ደግሞ ትግል ነው መቀጠል ያለበት። ትግል በቀጠለ ቁጥር ድል እየጨመረ ይሄዳል። አያችሁ፣ አንድ ተማሪ ማጥናት በጨመረ ቁጥር፣ ማንበብ በጨመረ ቁጥር ማወቅ grade ምንድን ነው መረዳት እየጨመረ እንደሚሄደው ሁሉ በመንፈሳዊ ዓለም ውስጥም መለቀቅ የሚባለው ነገር ሁልጊዜ እየበዛ እየጨመረ እንዲሄድ ከተፈለገ ምንድን ነው ስውሩ ገመድ? ስውሩ ገመድ ማለት ሰው ሁሉ እንደ መልኩ የተለያየ ስለሆነ አንተ የምትደክምበት ለእኔ ብርታቴ ነው ማለት እኔን የማይከብደኝ ለአንተ ሊቀል ይችላል። የከበደህ አንተን የከበደ ለእኔ ቀላል ነው፣ ለእኔ የቀለለው ለአንተ ከባድ ነው። እንደ አይነታችን ጦር ሜዳችን ይለያያል። ለውጥን የምንፈልግ ከሆነ ትንንሽ ድሎቻችንን ከመዘመር ባለፈ መሰረታዊ የሆነውን የመንፈሳዊን ዓለም ቀሪ ፕሮግራም ለመረዳት ምንድን ነው በህይወቴ ላይ እግዚአብሔር እንድሰራው የሚፈልገው ነገር ምንድን ነው?
በመለኮታዊ ዓለም ላይ እኔ የተፈለኩበት ፕሮግራም ምንድን ነው? ምንድን ነው መሆን ሲገባኝ መሆን ያልቻልኩት የሚሉትን ነገሮች በጥንቃቄ ማሰብ ጤንነት ነው። ስለ መታሰር ጥቂት መናገር ፈልጋለሁ። ይሄ የመታሰር ከባድ አደጋ ተብሎ የሚታመነው መቆማችሁ አይደለም። አንድ አካል ስታስሩት ይቆማል፣ ግን ገመዱ በከባዱ ያጠቃው አቆሞት አይደለም። ይሄ የመታሰራችሁ ከባድ አደጋ መቆማችሁ ሳይሆን ተራምዳችሁ የምትገቡበትን ስኬት ማጣታችሁ ነው። እደግመዋለሁ። የመታሰር አደጋ ከባዱ አደጋ ማቆሙ አይደለም፣ ተራምዳችሁ የምትገቡበትን ግብ መከልከሉ ነው። መከልከሉ ነው ማለት መቆምህ አይደለም ትልቁ አደጋ፣ በመቆም ያጣኸው ነገር ነው ከባዱ አደጋ። አለመማራችሁ አይደለም አደጋው፣ አለማንበባችሁ አይደለም አደጋው፣ አለመጸለያችሁ አይደለም አደጋው። እሱ means ነው፣ ምክንያት ነው፣ ዘሩ ነው። ግን ያንን ባለማድረጋችሁ፣ ያንን እንዳታደርጉ በመደረጋችሁ አያችሁ ያጣችሁት ነገር ነው ከባዱ አደጋ። መደረጋችሁን ብቻ አታስቡ። እኔ እኮ በቃ church መሄድ ይገርመኛል፣ በቃ ምን እንደሆነ አላውቅም፣ በቃ መጸለይ ያቅተኛል። ብዙዎች አለመቻላቸውን ነው የሚያወሩት፣ ገመዱን ነው የሚያወሩት። ገመዱ ያደረጋቸውን ብቻ ነው የሚያወሩት እንጂ ያንን በመደረጋቸው ያጡትን አያስቡትም። በጌታ በኢየሱስ ስም ይሄ አሁን እኔ እንዴት ውስጣችሁ እንዲህ ክትት ማድረግ እንደምፈልገው ችዬበት ይሆን አላውቅም፣ ግን በቃ መንፈስ ቅዱስ ያስገባው ይሄንን አሁን እንዲገባቸው የፈለግኩትን ነገር ትልቁ አደጋ መታሰርሽ አይደለም። ገመዱ አንተን ማቆም አይደለም ትልቁ ነገር። ትልቁ ከባዱ መቆምህ አይደለም brother፣ መቆምሽ አይደለም። በመቆም ያጣችሁት ነው። በመቆም ያጣችሁት ነው። በመቆም ያጣችሁት ነው። ብዙ ጊዜ እንዲህ ስናስበው ነው ከገመድ ጋር የምንጣላው፣ ርህራሄ የሌለውን ጦርነት የምትዋጉት፣ ልቀቀኝ የሚል ጩኸትን የምትጮሁት ይሄ ሲገባችሁ ነው። ይሄ ሲገባችሁ ነው። በጌታ በኢየሱስ ስም እንደው አሁን እንደው just እኔ የማገለግልበት ህብረት ቢሆን ሁላችሁ ያላችሁልኝ አስጨዋችሁ ነበር። ሲል ልቀቀኝ በሉ ብዬ አስጨዋችሁ ነበር። ምሬት ያለበት መሄድን የናፈቀ ግብን ለማየት የጓጓ ጩኸት እንድጮሁ ነህምያ እንደዛ ነው ያለው። ልቀቀኝ ልስራው አለው። አንተ ካለቀቀኝ ልሰራው አልችልም። ጠጅ አሳላፊነት ካለቀቀኝ ልሰራው አልችልም። ስለዚህ ንጉሥ ሆይ ልቀቅ፣ እሰራው ዘንድ ልቀቀኝ። አያችሁ፣ ዘንድ purpose ነው። አደርግ ዘንድ ልቀቀኝ፣ እዛ ገብቼ እከናወን ዘንድ ምን አድርገኝ ልቀቀኝ። ይህ መሰረታዊ ነገር ነው። ስለዚህ ታስሮ መቆም መታሰር ከባድ የሚያደርገው ማቆሙ አይደለም፣ ሲያቆማችሁ አይደለም። ዋናው ነገር በዛ መቆም ያጣችሁት ነገር ነው። በዛ መቆም lose ያደረጋችሁት ነገር ነው። አሁን ቃሉን የምትሰሙ ሁላችሁ ይሄ ቃል መንፈስም ጭምር ነው። ስለዚህ ይሄ ገመድ ከዚህ በኋላ እናንተን ጨምሮ ለቀጣይ ጉዳት አያቆማችሁም። ትናንትናን ስለቆምክ ዛሬ ልትደርስበት ካለው ክብር ጎልሃል። ዛሬንም ደግመህ በመቆም ደግሞ የነገውን ክብር አታጣውም። በጌታ በኢየሱስ ክርስቶስ ስም ይሄ ገመድ ይለቅሃል፣ ይለቅሻል። በኢየሱስ ክርስቶስ ስም ከአቅም በታች መኖር ያበቃል። በኢየሱስ ክርስቶስ ስም ይህንን በኋላ እኔ ስለቃችሁ ልቀቀኝን ጮኻችሁ ጸልያችሁ ነው ወደ አልጋችሁ መሄድ ያለባችሁ። እንድታደርጉት ይሄ ትእዛዝ ነው። በጌታ በኢየሱስ ማድረግ አለባችሁ። በቃ ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ይሄ ዋናው ነገር ነው። በመቆም መቆም የመታሰር ውጤት ቢሆንም ሁል ጊዜ በመታሰር መቆም ከባዱ መቆም ብቻ ቢሆን ጥሩ ነበር። መቆም ብቻ አይደለም። ብትሄዱበት የቆማችሁትን ጊዜ ብትሄዱበት ከምትነኩት ክብር እንድትጎሉ ያንን ስኬት እንድታጡ ማድረጉ ነው። ስለዚህ ሰይጣን ብልጥ ነው። እግራችሁን ሲያቆመው እግራችሁ ወዶት አይደለም። አንድ ነገራችሁን pause ሲያደርገው እዛ ጋር እናንተ ፈልጓችሁ አይደለም። አያችሁ፣ ከዛ ባለፈ ሄዳችሁ የምትካፈሉትን ዓለም ያውቀዋል ያውቀዋል። እና ይሄ በጣም መሰረታዊ ነገር ነው ወዳጆቼ። ሰይጣን የምትገቡበት ክብር መኖሩን ካወቀ ካላችሁበት እንዳትወጡ አጥብቆ ይከራከራችኋል። እደግመዋለሁ። ሰይጣን የምትገቡበት ክብር እንዳለ ካወቀ ካላችሁበት ልምምድ እንዳትወጡ አጥብቆ ይከራከራችኋል። ይሄ ክርክር ያላችሁበት ቦታ ላይ መደረጉ ለምንድን ነው ተብሎ ከተጠየቀ የሚጠብቃችሁ ክብር ስላለ ነው። ምንድን ነው ችግሩ? በቃ የምትሉ ሰዎች ካላችሁ ችግሩ ክርክሩ አይደለም። ችግሩ አሁን ያላችሁበት ሙግት አይደለም። ችግሩ አሁን ያላችሁበትን ሙግት የፈጠረው የሚጠብቃችሁ ክብር መኖሩ ነው። የሚጠብቃችሁ ክብር መኖሩ ነው። ይህንን ሁል ጊዜ መሳት የለባችሁም። የሚጠብቀኝ ክብር አለ። እግዚአብሔር ይዞ የሚጠብቀኝ ክብር አለ። ከወንዝ ማዶ ከነአን አለ። አያችሁ። ስለዚህ ሁል ጊዜ prophetic ከሆናችሁ ራሳችሁን በጥንቃቄ ነው ማንቀሳቀስ ያለባችሁ። Prophetical የሆኑ ሰዎች ጠንቃቆች ናቸው።
Prophetical የሆኑ ሰዎች ጠንቃቆች ናቸው። እያንዳንዷን እርምጃ በግዴለሽነት አይራመዱም። ሰይጣንም ለነዛ አይነት ሰዎች በግዴለሽነት የሚሆነ ትዕግስት የለውም። በጥንቃቄ ነው የሚዋጋቸው። ለዚህ ነው ሰይጣን የምትገቡበት ክብር እንዳለ ካወቀ አሁን ካላችሁበት የህይወት ስርዓትና ድግግሞሽ እንዳትወጡ አጥብቆ ይሰራል አልኳችሁ። አጥብቆ ይሰራል። በጣም አጥብቆ ነው የሚሰራው። ይሄ የምትገቡበት ክብር መኖር አለ የሚል እውቀት ካለ ሁልጊዜ ሰይጣን አጥብቆ ይሰራል። እንግዲህ ሰይጣን ነገ ላይ አንተ የምትገባበት ክብር እንዳለ አውቆ ከዛሬ ማንነት እንዳትወጣ ከተከራከረ አንተ በ inverse dimension መዋጋት ነው ያለብህ። የሚጠብቀኝ ክብር ስላለ ካለሁበት እንዳልወጣ ለሚያደርገኝ የትኛውም ገመድ ርህራሄ የለኝም፣ አላንቀላፋም የሚል ቁጣ የተሞላበት የልቀቀኝን ጩኸት ልትጮህ ይገባል፣ ልትጮህ ይገባል። ዳዊት አንድ ጊዜ እንደዚህ አለ፣ ለሞት እንዳልተኛ ዓይኔን አበራው አለ። ለሞት እንዳልተኛ የሚገርም እኮ ነገር ነው። ለሞት መተኛት ማለት ከነገሮች ውስጥ፣ ከራእይ ውስጥ፣ ከመንገዴ ውስጥ ህይወት የምኖርለት ምክንያት ህይወት እንዳይኖረው ከሚያደርገኝ ስርዓትና ምልልስ እና ስንፍና ጠበቀኝ ማለቱ ነው። ለሞት መተኛት ማለት ይሄ ነው። ለሞት መተኛት ማለት መሸነፍ ማለት ትዳራችሁ ህይወት እንዳይኖረው፣ ትምህርታችሁ ህይወት እንዳይኖረው፣ ዝም ብሎ መማር ብቻ እንዲሆንባችሁ፣ ወረቀት መሸከም ብቻ እንዲሆንባችሁ፣ በተማራችሁበት የእውቀት አይነት ተሰማርታችሁ ስኬታማ እንዳትሆኑ፣ መዝራት ብቻ እንጂ ማጨድ የሚባል ነገር እንዳያገኛችሁ። ሰው ዝም ብሎ እየዘራ ካላጨደ ይሄ ውጤቱ ሞቶበታል ማለት ነው። ውጤቱ ሞቶበታል ማለት ነው። እና እንደዛ እንዳልሆነ ለሞት እንዳልተኛ ማለት ይሄ መተኛት የሚባለው ነገር መንቃት የሚገባችሁ ቦታ ላይ ማንቀላፋትን እንጂ ይሄ ሲመሽና ሰውነታችሁ ሲደክም የምተኙትን መተኛት አይደለም። ነብዩ ብልጥ ነው ዳዊት፣ እንደዚህ አይነት ግጥም አይገጥምም። እና ሁልጊዜ ለሞት መተኛት የሚባል ነገር አለ። ለምሳሌ በመማር ዘመን ወይም በማጥናት ዘመን የሚዞሩ ሰዎች ለመውደቅ ተኝተዋል ማለት ነው። በንግድ ጊዜ ነቅተው የማይነግዱ ሰዎች ለኪሳራ ተኝተዋል ማለት ነው። አያችሁ፣ ይሄንን ነው ዳዊት የሚናገረው just በእኔ ትርጓሜና ይሄንን ዳዊት ያስተዋለ ለሞት እንዳልተኛ አይኖቼን አበራ። ምን ማለቱ ነው? ነገ ላይ ሊያገኘኝ ካለ ጸጸት እንዳመልጥ ዛሬ ላይ አነቃኝ ማለት ነው። ነገ ላይ ከሚጠብቀኝ challenge እንዳመልጥ ዛሬ ላይ አነቃኝ። እንዴት ያለ መቀስቀስ ነው! እንዴት ያለ መንቃት ነው! በጌታ በኢየሱስ ስም መንፈስ ቅዱስ እንዲህ አይነት መቀስቀስን ይቀስቅሳችሁ። ለሞት እንዳትተኙ፣ ለድካም እንዳትተኙ የሚያደርግን ክብር ወደ ህይወታችሁ ያምጣ። ሃሌሉያ ሃሌሉያ። Okay፣ ይሄ እንግዲህ እስካሁን ያየነው ነገር ለምሳሌ የመታሰር ከባዱ አደጋ መቆማችሁ ሳይሆን በመሄድ የምታገኙትን ክብር ማጣታችሁ ነው ብለን ያየነው። ቀጥሎ ደግሞ የምትገቡበት ክብር እንዳለ ሰይጣን ካወቀ ካላችሁበት እንዳትወጡ አጥብቆ ይከራከራል፣ አጥብቆ ገመድ ያጠብቃል፣ አጥብቆ ይሟገታል የሚለው ነገር ከገባን ለሰይጣን ትልቁ ስጋት ምንድን ነው ከተባለ መፈታታችሁ ብቻ አይደለም ማለት ነው። ለሰይጣን ትልቁ ስጋት መፈታትሽ መፈታት ሳይሆን ወደሚጠብቅ ክብር የመድረስ ጉዳይ ነው የሚጠሰጥሰው። ወጣ እኮ ማለት በቃ ገባ እኮ ማለት ነው የሚላችሁ። መውጣታችሁ ላይ የሚናደደው መግባታችሁን ስለሚሰጋው ነው። አያችሁ፣ ወደ ቀጣዩ ክብር መድረሳችሁን ስለሚያውቅ መፈታታችሁ ላይ አጥብቆ ይዋጋችኋል። ስለዚህ የሰይጣን ትልቁ ስጋት መፈታት አይደለም፣ እንዳትፈታ አይደለም ሰይጣን የሚዋጋ፣ ከተፈታህ የምትደርስበት ጉዳይ ነው ገመዱ ላይ እንዲከራከርህ ምክንያት የሆነው። ይሄ just ከላይ ያመጣናቸው ነገሮች አንድ ላይ ስታያይዙት የሚገባችሁ ጉዳይ ነው። Okay፣ አሁን ስሙኝ። ሄዶ መውረስ ዋናው ዓላማዬ ከሆነ፣ ዛሬ ላይ ያለኝ ጦርነት ደግሞ ያ ዓላማ የፈጠረው ጉዳይ ከሆነ፣ እግዚአብሔር በህይወቴ ሊያስገባኝ፣ ሊቀላቅለው፣ ወደ ነፍሴ ወደ ህይወቴ ሊያመጣው፣ ነፍሴን ሊያስጠጋ ወይም ወደ ነፍሴ ሊያስጠጋላት ያሰበው ክብር ካለ፣ ይሄ አጀንዳ ከሆነ ካለሁበት እንዳልወጣ ወይ ደግሞ የሚጠበቀኝን ክብር በሚመጥን እውቀት እንዳልገናኘው የማድረጉ ስራ ሰይጣን ወይም ሁኔታዎች ተግተው የሚሰሩት ይሄ ከሆነ መፈታት የሚባለው ነገር ምንድን ነው የሚለው ነገር ጥቂት ላሳያችሁ። ይሄ ነፃ መሆን የሚባለው ነገር ለክብር መንገድ ለመጀመር አትሄዱም የሚለውን ገመድና የህይወት ምዕራፍ ማለፍ መሻገር የሚባለው ነገር የክብር ጅማሬ ነው። የክብር ጅማሬ ነው እንጂ በራሱ ግብ አይደለም። ይሄ ነፃነት፣ አርነት የምትሉት ነገር የግብ ጅማሬ ነው እንጂ በራሱ ግብ አይደለም። አንዳንድ ሰዎች ተፈትቻለሁ፣ ጌታ የተባረከ ይሁን፣ በጣም ነፃ ነኝ፣ I am free ምናምን ይላሉ። ከዛ በኋላ ለምን ነፃ እንደወጡ አይማሩም። ለምንድን ነው ይሄን ነፃነት ሰማይ የሰጣቸው?
ለምንድን ነው አሁን ያላችሁበትን መልካም እድል እግዚአብሔር ወደ ህይወታችሁ ያመጣው? ለምንድን ነው ደጋግሞ ካታገላችሁ የህይወት የትናንትና ስርዓት እንድታርፉ መለኮት እድል የሰጣችሁ? ይህን ማሰብ በጣም ጤንነት ነው። ምክንያቱም መፈታት የክብራችሁ ጅማሬ እንጂ በራሱ ግብ አይደለም። በራሱ ግብ አይደለም። ማለት እስራኤላውያን እዛው ግብፅ ውስጥ ቀንበር ቢለቃቸው፣ ጭቃ ማብኳት ቢቆምላቸው፣ ልክ እንደ ማንኛውም የግብፅ ዜጋ ነፃነት ያገኙ የግብፅ ዜጎች ቢሆኑ ክብራቸው ምንድን ነው? የቦታው ሀብት እንደ ባሪያ መስራት የሚለውን ብቻ ማቋረጥ እንጂ እግዚአብሔር በሩቅ ወዳዘጋጀላቸው ክብር ጋር መድረስ የሚባለውን ስኬት ግን የጎደለ ነው የሚሆነው። ስለዚህ መፈታት፣ deliverance፣ አርነት የሚባለው ነገር የክብር ጅማሬ እንጂ በራሱ የክብር ግብ አይደለም የሚለውን አስምራችሁ ጻፉት። ክብር ለእግዚአብሔር ይሁን። ምን ማለት ነው? መፈታት ምንድን ነው የሚሰጠን ስንል መራመድን ነው። መራመድስ ወዴት ነው የሚያደርሰን ስንል ወደ ግብ ነው። ይሄን ነገር በደንብ ይዩት። የተፈታ የሚያገኘው ሀብት መራመድ ነው። መፈታት የመራመድ እድል ነው። መፈታት ነፃነት፣ አርነት የመንቀሳቀስ እድል ነው። እንግዲህ መፈታት መንቀሳቀስን ነው የሚሰጣችሁ። መፈታት መራመድን ነው የሚሰጣችሁ። ደጋግሞ መራመድ ግን ከግብ ያደርሳችኋል። አንዳንድ ሰዎች በተገኘ የመፈታት እድል አይራመዱም፣ ባለበት ነው የሚረግጡት። በጌታ በኢየሱስ ስም ይሄ በጣም ከባዱ part ነው። በጣም ከባዱ part ነው። ተፈተዋል፣ ግን እርምጃ የላቸው። የመራመድ መብት አላቸው፣ ግን አይጠቀሙትም። ነፃነታቸው ላይ ይዝናኑበታል፣ ይሳሳቁበታል። No, no፣ እንደዛ መሆን የለበትም። ሁሉ ጊዜ እግዚአብሔር ያስፈታህ እንዳትራመድ የቆመ እግርህን ነው የለቀቀው ማለት ነው። ስለዚህ መፈታት የመራመድ እድል ሲሆን መራመድ ግን ከግብ የመድረስ መንገድ ነው። ሁል ጊዜ ሁል ጊዜ ሁል ጊዜ ሁል ጊዜ ይሄን ነገር ማሰብ አለባችሁ። የተፈታሁት እንድራመድ እንጂ ተፈትቻለሁ ብዬ እንድሰብከውና እንድዘምረው ብቻ አይደለም። መፈታት የሚለው ነገር መራመድን፣ መራመድ ደግሞ ግብን ያገናኙናል። ደግሞ አለው መፈታት መራመድን፣ መራመድ ግብን ያገናኙናል። እስቲ ከኔ ጋር በሉት። መፈታት መራመድን፣ መራመድ ግብን ያገናኙናል። መፈታት ከመራመድ ሲያገናኘኝ፣ መራመድ ደግሞ ከግብ ያገናኘኛል። ይህንን በደንብ በደንብ ያዙት። ክብር ለእግዚአብሔር ይሁን። Okay፣ ይሄ በመፈታትና በመራመድ መካከል ያለው ልዩነት በጣም ሊገባን ይገባል። አርነታችሁን ተጠቀሙት ነው። እግዚአብሔር የሰጣችሁን authority ተጠቀሙት። ይሄ ሁል ጊዜ ልታደርጉት የሚገባችሁ ጉዳይ ነው። ሁል ጊዜ ልትከታተሉት የሚገባችሁ መንፈሳዊ ስርዓት ነው። ስርዓት ነው። ይሄ ተፈተው የባከኑ ሰዎች አላጋጠሟችሁም? በህይወታቸው ላይ ሰይጣንም እግዜርም የሌለባቸው፣ መዝሙርም ዘፈንም የማያውቃቸው ሰዎች፣ ምንም በቃ ዝም ብሎ ልሙጥ ሰዎች፣ ልሙጥ ሰዎች፣ ልሙጥ ወረቀት ያስጠላል እኮ፣ ለመጽሐፍ እንኳን ጽሁፍ ያጣምማል እና በጣም ከባድ ነው። ለስዕል ካልሆነ በጣም ከባድ ነው እና እንዲህ ዝም ብሎ አንድ አይነት ቀጥ ያለ አይነት ክርስትና God ብሎ አንድ አይነት ልሙጥ ህይወት ነፍሳችሁ ትጸየፈው በኢየሱስ ስም። አይመቻችሁ፣ አይመቻችሁ። Discomfort ይላክባችሁ ጌታ። ለውጥ የሌለው ገብቷችኋል። በቃ ዝም ብሎ ለሁሉ የሚገኝ ላፏጨ ሁሉ አንገቱን የሚሰጥ አይነት ነው። ይሄ በህይወታችሁ መሆን የለበትም። ይፈታኝ እንዲሄድ ነው። ክብር ለእግዚአብሔር ይሁን። አንዴ ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ መንደር ግቡና አንዲት የታሰረች አህያ አለች፣ ፍቷትና አምጧት አላያችሁ። ፍቷትና አምጧት። እንድትመጣ ቅድሚያ መፈታት ነበረባት እና የሚፈታ ትውልድ ላከላት። ከዛ ግን ያለው ምንድን ነው? ታስራ ቆማለች አለ። ስትፈቷት ግን የሚናገራችሁ አለ። ሁል ጊዜ መፈታትን ስታስቡ ነው ንግግር የሚመጣባችሁ። ስለ መፈታት ካላሰብክ፣ መፈታትን ካልዘመርክ፣ መፈታትን ካልጸለይከው፣ መፈታትን ካልናፈቅከው በምንም ታምር ለምን ትፈታለህ ብሎ የሚቆጣብህ አይኖርም። አንዳንዶች የሚቆጣባቸው የለም፣ ሁሉ ነገራቸው stagnant ነው። ምንም ለመሰላችሁ ባለበት እየረገጡ ነው። የሚፈልጉት እሱን ነው። ገመዱ ኖረም አልኖረም፣ ታስሮም ይቆም ተፈቶም ይቆም፣ የሚፈልገው ሴጣን ገመዱ እግር ላይ መንጠልጠሉን አይደለም፣ መቆምህን ነው የሚፈልገው። ስለዚህ ምን አለ? ማንም ለምን ትፈታላችሁ ብሎ ቢከራከራችሁ አለ። እዚህ ጋር ነው ቁም ነገሩ ያለው። ማንም ለምን ትፈታላችሁ ብሎ ቢከራከራችሁ ግን አለ ለጌታ ታስፈልገዋለች ብላችሁ ንገሩት። ምክንያቱን ንገሩት፣ ያኔ ይለቃታል አለ። ምክንያቱም ያሰራትም ሰውዬ በዓላማ ነው፣ ያስፈታትም ጌታ በዓላማ ነው። ሰውየው አስሯታል። ስታድግ ከሰል እንጨት ምናምን ሊጭናት ነው። አያችሁ፣ ያሰራችሁ ሰውዬ ያሰራችሁ ማንነት በዓላማ ነው የሚያስራችሁ፣ የሚጭናችሁ ስላለ ማለት ነው። ውርንጭላዋ ከታሰረ ስታድግ የምትጭነው ነገር አላት። ጌታም ደግሞ ሲያስፈታት የሚጭንባት ነገር አለ። እንዴት ደስ ይላል! እንዴት ደስ ይላል! ስለዚህ ለጌታ ታስፈልጋለች። አንተ ካሰርክበት ምክንያት ይልቅ እኔ እሷን ያስፈታሁበት ዓላማ የክብር ነው አለ።
ከተጻፈላት ጋር ትገናኛለች። ለኢየሩሳሌም ንጉሥሽ በአህያይቱ ውርንጭላ ላይ ተቀምጦ ይመጣል ከሚለው እቺ ውርንጭላ ከተጻፈላት የመጽሐፉ እውነት ጋር ትገናኛለች። አስረህ ያጎደልካት ከዛ ትንቢት ጋር ነው አለ። ዛሬ አስረው ከተጻፈላችሁ ያጎደላችሁ ገመድ የተበጠሰ ይሁን በኢየሱስ ክርስቶስ ስም። አስረው እግዚአብሔር ካዘጋጀላችሁ የህይወት ውበት ያጎደላችሁ ሰዎች ለጌታ ታስፈልጉታላችሁ። ከዚህ በኋላ የምትሰሙኝ ሰዎች ጸጋችሁ ታስሮ አይቆምም። እውቀታችሁ ታስሮ አይቆምም። እኔ አምናለሁ። ሰይጣን በቃ ሊያቆመን አይችልም። በምንም ታምር ሊያቆመን አይችልም። ለጌታ እናስፈልጋለን። ስለኛ ቀድሞ የተጻፈ የትንቢት ቃል አለን። አያችሁ፣ እቺ ውርንጭላ የዋዛ አይደለችም። የተጻፈላት ትንቢት አለ። በሩቅ የተነገረላት ትንቢት አለ። ግን ጠላት ያን ያውቃልና ሰፈር ውስጥ አስሯታል። አንቺ የሰፈር አይደለሽም። አንተ የሰፈር አይደለህም። የሰፈር እየዘፈንክ፣ የሰፈር እየዘመርክ፣ የሰፈር እያወራ፣ የሰፈር እየተጨቃጨቅ እድሜ አይባክንም። አንተ የትንቢት ፍጻሜ የሚጠብቅ ታላቅ ሰው ነህ። ክብር ለእግዚአብሔር ይሁን። ከሰፈር የሚያወጣን መፈታት ጌታ ያስፈታናል። ይሄን ቃል እየሰማን መንፈስ ቅዱስ ይህንን ታላቅ ስራ በአንዳንዶቻችሁ ህይወት ላይ ይሰራል። አምነዋለሁ ጌታዬን። ክብር ለእግዚአብሔር ይሁን። ይሄን አባቴ ልጆች የምነግራቸው። ስለዚህ ማንም ቢከራከራል። አያችሁ፣ ክርክር ዝም ብሎ አይመጣም። ክርክር መፈታትን ስታስብ የሚመጣብህ የመፈታት ፍላጎት ውጤት ነው። ክርክር ሰይጣን መፈታትን ካላሰብክበት አይከራከርህም። ህይወት ከክርክር አልባ ነፃ ነው የሚሆነው። ይሄ በጣም ከባድ ነው። ለማንኛውም መፈታት መራመድ ይሰጣችኋል። መራመድ ደግሞ ከግቡ ጋር ያገናኛችኋል። ይህንን ሁለት principle በጣም አክብራችሁ ያዙት። ምናልባት ለአንዳንዶቻችሁ አሁን የምትማሩት ትምህርት የመጨረሻ ድላችሁ ሊሆን ይችላል። ምናልባት እንዲህ አይነት እውቀት ስላልተሰጣችሁ ሊሆናል እግዚአብሔር እስካሁን በምሕረት የያዛችሁ። ከዚህ እውቀት በኋላ ግን ካልተንቀሳቀሳችሁ እናንተን ለማንቀሳቀስ ሌላ እውቀት የለውም ጌታ፣ ሌላ እውቀት የለውም። ይሄው ነው ያለው እውቀት። በቃ በጸጋ በኩል የተሰጠውን እውነት ካልተጠቀማችሁበት አደጋ ውስጥ ናችሁ ያላችሁ። ስለዚህ ይህንን በጣም መጠንቀቅና ማየት መቻል አለብን። ክብር ለእግዚአብሔር ይሁን። Okay፣ እንግዲህ ይሄ መፈታት መራመድን፣ መራመድ ደግሞ ግብን የሚያገናኙን ከሆነ በእግዚአብሔር የተገኘ ነፃነት ውስጥ ምን ምን ነገሮች አሉ የሚለውን ጥቂት ላሳያችሁ። በእግዚአብሔር የተገኘ ነፃነት፣ በመለኮት ውስጥ የተገኘ ነፃነት ውስጥ ሁለት መሰረታዊ ነገሮች አሉ። በመለኮት principle ውስጥ፣ በመለኮት ትግል ውስጥ፣ በመለኮት ጥበብ ውስጥ የተገኘ ማለት በእግዚአብሔር ጣልቃ ገብነት ወደ ነፍሳችሁ ነፃነት ከወጣ እዚህ በመለኮት የተገኘ ነፃነት ውስጥ ሁለት መሰረታዊ ነገሮች አሉ። አንደኛ የምንጓዝበት መንገድ እና የምንደርስበት ግብ የሚባሉ ሁለት ዋና ዋና ነገሮች አሉ። በመለኮት የተገኘ ነፃነት ውስጥ ሁለት ኃይላት አሉ። አንደኛ እዚህ ነፃነት ውስጥ የምትጓዙበት መንገድ አለ፣ በኋላ አሳያችኋለሁ። ቀጥሎ ደግሞ መንገዱ የሚወስደው የሚያገናኛችሁ ግብ አለው። እነዚህ ሁለት ነገሮች በህይወታችሁ መንቀሳቀስ የሚጀምሩት መፈታት ውስጥ ነው። እግዚአብሔራዊ ከሆነ ነፃነታችሁ በመንፈስ ቅዱስ የሆነ በጤናማ የእግዚአብሔር ቃል አስተምህሮት በጸጋው ኃይልና ጉልበት ከሆነ ነፃነታችሁ ሁለት ነገር የእናንተ ነው፣ መንገድና መንገዱ የሚያገናኛችሁ ግብ። ይሄ መሰረታዊ ነው። እስራኤልን ነፃ ካወጣ በኋላ ቀጥሎ መለኮት ስለ መንገድ ነው ያወራው። መንገድ በብሉይ ኪዳን last week ያወራኋችሁ principle ኦች ናቸው። በአዲስ ኪዳን ውስጥ ግን መንገድ ማለት ነፍሳችሁን የምታላምዱበት፣ የነፍሳችሁን የእውቀት ዓለም የምትሞሉበት የመጽሐፍ ቅዱስ መርህ ማለት ነው። ይሄ መንገድ ነው፣ መንገድ ነው። የመጽሐፉን ትምህርት በታዘዛችሁት በተረዳችሁት ቁጥር ያ መረዳት ወስዶ የተገለጠ ዓለማችሁ ላይ ከግብ ያደርሳችኋል። እንዴት ነው ከሚያምኑት ጋር የምኖረው? መንገድ ነው። እሱም እንደሚገባ ስትላመዱት፣ እንደዛ ከተላመዱ ሰዎች ጋር ስትገናኙ ህብረታችሁ ጤናማ ነው የሚሆነው። አለዛስ church አይሆንም፣ እድር ነው የሚሆነው። እድር ነው የሚሆነው። የመጨቃጨቂያ ካምፕ ነው የሚሆነው። በየ6 ወሩ የሚበጣጠስ church አላያችሁም? 30 ሲሆኑ ሶስት ቦታ፣ እንዲህ ሁለት ቦታ ሁል ጊዜ የሚከፋፈሉ አላያችሁም? መንገዱን ስላላወቁት ነው። መንገዱን ስላልተረዱት ነው። ስለዚህ ይሄ መሰረታዊ ነገር ነው፣ መሰረታዊ ነገር ነው እና ከማያምኑት ጋር እንዴት ነው የሚሄደው? መንገድ ነው ይሄ። መንፈሳዊነት እኮ መንገድ ነው። አሁን እኮ መንገድ ነው እየሄድን ያለ ነው። እናንተ ባላችሁበት ቤት እኔም እዚህ ሆኜ አሁን የምንሰራው መንገድ ነው የምንሰራው። አንድ መድረስ የምንፈልግበት ግብ አለ። የህይወት ዓለማችንን ወስደን ማገናኘት የምንፈልገው የሆነ ዓለም አለን። ያ ነው የሚያገናኘን። ያ ነው። እኔም ጸልዬ አጥንቼ ምን አድርጌ ምናምን ሰዓቱ ሲጠብቅ መጥቼ፣ እናንተም ሰዓት ብዙ እኮ ስራ አላችሁ፣ ያን ሁሉ አቋርጣችሁ ገብቷችኋል። ይሄ ፕሮግራም እንዲቀጥል comment ሰጡ፣ በርታ ምናምን ስትሉ ያለ ምክንያት አይደለም። በዚህ አንድነት ውስጥ መድረስ የምንፈልገው የሆነ የተሻለ ትናንትናን የማይመስል ከዛሬም የተሻለ ነገር አለ። ይሄ ነው መንገድ። መንገድ ይሄ ነው።
ወዳጆቼ፣ እንጂ ዝም ብሎ በእግራችሁ ብቻ እሱ drive አድርጋችሁ የምትሄዱበት አይደለም። እና ይህ መሰረታዊ ነገር ነው ቅዱሳን። ከቃሉ ጋር፣ ከራሴ ጋር፣ ከመጽሐፉ ጋር፣ ከአማኞች ጋር፣ ከማያምኑት ጋር፣ በእምነት ከሚመስሉኝ ጋር፣ በእምነት ከማይመስሉኝ ጋር እንዴት ነው መቀጠል ያለብኝ? የመጽሐፉ እውነት በእኔ context እንዴት ነው እየተከበረ ያለው? እነዚህን ሁሉ ሰብስቦ የማወቅና ለዛ ጉዳይ ራስን የማስጠጋት ጉዳይ ነው። ይሄ በእግዚአብሔር የተገኘ ነፃነት ውስጥ የምትጓዙበት መንገድ አለ። እንደገና ደግሞ መንገዱ ወስዶ የሚያደርሳችሁ ግብ አለ። መንገድ ሁሉ ግብ አለው። መንገድ ሁሉ ግብ አለው። መንገድ ሁሉ ግብ አለው። በጥንቃቄም ሂድ፣ እየቀለድክም ሂድ። ቀልዱ ወስዶ የሚያደርስ የህይወት ቁጭት አለው። ጥንቃቄም ወስዶ በሰላም መድረስ የሚባል በፍጻሜው ሳቅና ምስጋና ያለበት ቦታ ጋር ያደርሳችኋል። ህይወትን እንደፈለጋችሁ ኑሯት፣ ግን ግቡ እንደፈለጋችሁት አይደለም፣ እንደሄዳችሁት ነው። እንደሄዳችሁት ነው ግቡ፣ እንደሄዳችሁት ነው። እንዲሁ እየቀለድኩኝ ሄጄ ግቤም ቀልድ አይሆንም፣ ቁጭት ነው የሚሆነው። ወይኔ የሚባል ቦታ ጋር ነው የሚያደርሳችሁ። ስለዚህ መንገድ፣ ግብ፣ መለኮታዊ ነፃነት ውስጥ እነዚህ ሁለት ነገሮች እንዳለው የምንጓዝበት መንገድና የምንደርስበት ግብ መኖሩን ማወቅ አለብን የሚለውን በጣም ማሰብ አለባችሁ። Okay፣ ይሄ መለኮታዊ ነፃነት ውስጥ ምንድን ነበር በእስራኤል ህይወት ያለው ብለን ስንጠይቅ ሁለት በሮች አሉት። መለኮታዊ ነፃነት በእስራኤል ህይወት ላይ ሲፈጠር ሁለት ነገሮች አሉ። መለኮታዊ ነፃነት ውስጥ ከግብፅ የመውጫ በር ወደ ከነዓን የመግቢያ በር፣ ሁለት በር ነው የጠቀስኩት። ሁለት በሮች ናቸው። የመጀመሪያው ከግብፅ የመውጫ በር አላቸው። ቀጥሎ ደግሞ ወደ ከነዓን የመግቢያ በር አለ። ወደ እናንተ ላምጣው። ካላችሁበት ድካም የመውጫ በር አላችሁ። እግዚአብሔር በእናንተ ህይወት ሊጀምረው ወዳለው ክብር የመግቢያ በር አላችሁ። እነዚህ ሁለት በሮች መለኮታዊ ነፃነትን ስትገናኙ የሚጠብቋችሁ ናቸው። መጀመሪያ አንተን ነው የሚያወጣ። ከኖርክበት ደጋግመህ ከተደፈክበት ህይወት አንቺን ያወጣሻል። ይሄ የመውጫ በር ይባላል። የመውጫው በር ደግሞ ዝም ብሎ የወጣ ብቻ ለሚያደርጋችሁ የወጣ ይገባል። ስለዚህ የወጣ ካለበት ነው የሚወጣው፣ የሚገባ ደግሞ ወደሚጠብቀው ነው የሚገባው። ስለዚህ ካላችሁበት የመውጫ በር ወደሚጠብቃችሁ የመግቢያ በር የሚባል ነገር መለኮታዊ principle ውስጥ አለ። ልክ ለእስራኤል ልጆች ከግብፅ የመውጫ በር ወደ ከነዓን የመግቢያ በር እንዳለ። ለዚህ ነው ሰይጣን መንገዱንም በሩንም ይተናኮላል። ከግብፅ ሲወጡ በኤርትራ ባህር ዘጋው፣ ወደ ከነዓን ሊገቡ ሲሉ በዮርዳኖስ ወንዝ ዘጋው። ነገር ግን አውጪው እግዚአብሔር ስለሆነ ሁለቱንም ይከፍላቸዋል። በጌታ በኢየሱስ ስም አሜን። ይሄ ማመን አለባችሁ። ሁለቱም ይከፈላል። የኤርትራን ባህር ይከፈላል፣ የዮርዳኖስን ወንዝ ይቆማል። በር ናቸው ሁለቱ። ያሉበት ቦታ ግን ይለያያል። ይሄኛው መውጫውን ነው፣ ያኛው መግቢያውን ነው የሚለውን ነገር እንዳትረሱት። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ ሁልጊዜ ሰይጣን ወይም ደግሞ ደጋግማችሁ የኖራችሁት ህይወት የሚነግራችሁ ንግግር አለ። መውጣትን ስታስቡ ከግብፅ መውጣት ይቻላል? እውነት ፈርዖንን ታግሎ እኔ አሁን ካለሁበት ከዚህ ደጋግሜ 10 ዓመት ታግየው ካለቀቀኝ፣ 7 ዓመት ታግየው፣ ምን 7 ዓመት 20 ዓመት ታግየው ከኔ አልላቀቅ ካለ ከዚህ ነገር መውጣት ይቻላል? እሺ ይቅር፣ ከግብፅ እስከ ከነዓን ያለውን በረሃ አቋርጦስ እግዚአብሔር ወዳለኝ ከዚህ እድሜ በኋላ መድረስ ይቻላል? ሁለት ጥያቄ ናቸው። ሁል ጊዜ ሰይጣን የሚነግራችሁ ለነፍሳችሁ ከግብፅ መውጣት እንደማይቻል ብቻ ሳይሆን ከነዓንም ደርሶ መግባት እንደማይቻል ይነግራችኋል። ከግብፅ አትወጣም፣ ፈርዖን አለ። ከነዓንም አትገቢም፣ ከፈርዖን የባሱ 31 ነገስታት አሉ ነው የሚላችሁ። ያማል፣ ያስደነግጣል። በጣም ከባድ ነው። ከግብፅ መውጣት እንደማይቻል ብቻ ሳይሆን ወደ ከነዓን ደርሶ መውረስ እንደማይቻል ይነግራችኋል። ለአንዳንዶቻችን መውረስ አይደለም ስጋታችን፣ ካለሁበት እወጣለሁ ወይ? ገና ለገና አሁን ካለሁበት መውጣት እችላለሁ ወይ? አሁን የኔ ህይወት ይለወጣል? አሁን ከዚህ ዓለም ነፃ መውጣት እችላለሁ? ይሄ የብዙዎቻችን ጥያቄ ነው። ይቻላል፣ ይቻላል። ደጋግሜ ሞክሬ ጥሎኛል። እነሳለሁ ስል ብዙ ጊዜ አዳልጦኛል። እንዴት ነው ከዚህ መውጣው? የመጀመሪያው ጥያቄ ነው። ለአንዳንዱ ደግሞ ገና እዛ ሄጄ እንዴት ነው የምገባው? ሁለት ነገር አለ። ግን እዚህ ጋር መንፈሳዊ መርህ ምንድን ነው ብላችሁ ከጠየቃችሁኝ ከግብፅ ያወጣችሁ እግዚአብሔራዊ ኃይል ከነዓንም አድርሶ ማግባት የሚችል ጉልበት አለው። የእግዚአብሔር ኃይል የሚያወጣ ብቻ አይደለም፣ የሚያገባም ነው። የሚያስጀምር ብቻ አይደለም፣ የሚያስጨርስ ነው። የእግዚአብሔር ክንድ ካላችሁበት የሚያስፈታ ብቻ አይደለም፣ የተስፋ ቃላችሁ ፍጻሜ ጋር አድርሶ እንድትወርሱ የሚረዳም ጭምር ነው። ይህንን ሁል ጊዜ ለራሳችሁም ለጠላትም መንገር ያለባችሁ ከትናንት ወደ ዛሬ ያመጣኝ ጉልበት ከዛሬም ወደ ነገ የማድረስ አቅም አለው። ጀምሮ መጨረስ የእግዚአብሔር ባህሪው ነው።
አስቤ ነበር ግን ሁኔታውን ሳየው በቃ just አይላችሁም። God plan B የለውም። Plan B የለውም። እንግዲህ ይሄ ከሆነ ይሆናል፣ ካልሆነ ደግሞ በዛኛው እንሞክረዋለን አይልም። Plan B የለውም God። አልቀለደኝም። ልጅ ሆኜ የነገረኝን እስካሁን እያደረገ ነው ያለው። ከምሬ ነው የምላችሁ፣ ከምሬ ነው የምላችሁ። አብልጬ እንደወደው አድርጎኛል። ተውት ሌላውን። አሁን እንኳን ዓለም ላይ በመጣው አሁን ላይ እንኳን just እያንዳንዱ ሰው እየተጋፈጠው ባለው ሁኔታ ላይ የእግዚአብሔርን ቸርነት ስመለከት እደነቃለሁ፣ እደነቃለሁ። ክብር ለእግዚአብሔር ይሁን። ከምሬ ነው የምላችሁ። ከትናንት ወደ ዛሬ ያመጣን ጌታ ከዛሬ ወደ ነገ ማሻገርም ይችላል። ሁል ጊዜ የፈርዖንን ክንድ ያደቀቀ የሰበረ፣ የግብፅን አማልክት የበተነ ያ ክንድ 31 ነገስታቶችንም አሳዶ አባቶቼ በእምነት ከሩቅ አይተው የተሳለሙትና የረገጡት ፍጻሜ ጋር የማድረስ ጉልበት አለው የሚለውን ነገር ሁሌ መርሳት የለባችሁም። ወደ ከነዓን የምንገባበትም ጉልበት በእግዚአብሔር ዘንድ አለ። ይሄ የመለኮት ዓለም ኃይል ነፃ የሚያወጣ ብቻ ሳይሆን ነፃ ያወጣውን ማንነት ሰርቶና አስተምሮ ወደ ፍጻሜ አድርሶ ማብቃት የሚችል ኃይል ነው የሚለው ነገር በጣም መርሳት አለብን። ሌላው መርሳት የሌለብን ከግብፅ የወጣንበት እግዚአብሔራዊ ጉልበት የሚባለው ነገር ሁል ጊዜ በመንገዳችን ላይ እሱ ኃይል ይቀጥላል። አያችሁ፣ ከኋላ ለሚያባረንም መልስ ነው፣ ከፊት ለሚጠብቀንም መልስ ነው። የሚከታተልንን ይመተዋል፣ ጦር ይዞ የሚጠብቀንንም ይገጥመዋል። ወደኋላም ወደፊትም ይገጥማል። ከመሀል ላይ እናንተን ያንቀሳቅሳል። ሁለት ጦርነት መሀል ላይ ስላላችሁ አትጨናነቁ። ለኋላውም ለፊቱም መለኮት መልስ አለው። ለኋላውም ለፊቱም። አንዳንዶቻችሁ የኋላ ነው ችግራችሁ፣ አንዳንዶቻችሁ የፊት ነው፣ አንዳንዶቻችሁ የሁለቱም ነው። ያዕቆብ ችግር ነበር፣ ሁለቱም ነበሩበት። ያዕቆብ የመጀመሪያው ላባ የሚባል ነገር ነው። ይሄ ምንድን ነው? የእናቱ ወንድም ነው፣ የሚስቶቹ አባት ነው፣ family ነው። አያችሁ፣ ይሄ የዘር ማንዘር የምትሉት አለ አይደለ? የአክስት ያጎት የምትሉት አብዛኛው ወደዛ ናችሁ። በቃ ከኋላ ነው። በቃ እኛ ቤት ያለ መንፈስ፣ እኛ ጋር ያለ የምትሉት ነገር የሚከታተለኝ አለ። በቃ የሆነ ነገር እንዲሳካለኝ የማይፈልግ ሁላችን ላይ እንዲያደርጋል ምናምን ምናምን፣ በቃ ዘራችሁ የቆጠራችሁ በእኛ ዘር እንደዚህ ነው የምትሉት እሱ አለ። ሄዶ ይነግርላችኋል። በክፉ ቃል ትናገረውና ተጠንቀቅ እንዳለው ከዚህ በኋላ ትነካትና ክፉ ቃል ተናግረህ ታበሳጫትና የእሷ የሆነውን ነገር ትጠጋና ዋ ብሎ አስጠንቅቆ ሲነጋ ጨዋ እንዳደረገው በጌታ በኢየሱስ ስም ተነግሮልሻል። እግዚአብሔር ነግሮልሻል። ዞረሽ ማዋራት አያስፈልግሽም። God ነግሮታል፣ ነግሮታል። የኋላ ታሪካችሁን እያጠነ የዛ ላይ እየነጠረ የሚፈልጋችሁ አያገኛችሁም፣ አያገኛችሁም። የፈርዖን ጦር ከኋላ ነው የመጣባቸው፣ አላገኛቸውም። ፈጥኖ ሮጧል፣ ግን አልደረሰባቸውም። እግዚአብሔር መንኮራኩሩን አስረው በጨለማ አወካቸው እንደሚል እግዚአብሔር በጨለማ ይገናኘዋል። ለእናንተ እያበራ ለጠላት ያጨልማል። ክብር ለእግዚአብሔር። እንዳያያችሁ፣ ብርሃናችሁ ላይ እንዳይቀላቀል እግዚአብሔር በእስራኤል ልጆች ዘንድ ብርሃን አደረገ፣ በፈርዖን ጦር መካከል ጨለማ አደረገ፣ አወካቸው እንደሚል ብርሃንና በጨለማ መካከል የማይጋጠም ልዩነት እንዳለ ሁሉ፣ ብርሃን ባለበት ጨለማ እንደሌለ፣ ጨለማ ባለበት ብርሃን እንደሌለ ሁሉ በጌታ በኢየሱስም ከዚህ በኋላ እናንተ ባላችሁበት ከኋላ የምትፈሩት አይኖርም። እግዚአብሔር ብርሃኑን ወደ እናንተ ከመጣበት ቀን ጀምሮ at the same time ጨለማ ለቋችሁ ሄዷል። በህይወታችሁ ላይ በግማሽ ብርሃን በግማሽ ሰይጣን የሚባል በፈረቃ የሚጫወቱባችሁ አይደላችሁም። ይሄ ቀድሞ የገባባችሁ እውቀት ውጤት ነው። እንደዛ እንድታስቡ ያደረጋችሁ፣ ሰኞ ሳቂታ ማክሰኞ አልቃሻ ያደረጋችሁ፣ በፍጹም በጌታ በኢየሱስ ስም እንደዛ አታስቡ። ይሄንን እየተማራችሁ ያን ማሰብ በእርግጥ አትችሉም፣ አይፈቅድላችሁም እውቀቱ። ነፍሳችሁን ሁሌ ይሄን ልትነግሯት ይገባል። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ይሄ መሰረታዊ ነው። ለያዕቆብ ሌላኛው ችግር ደግሞ ወንድሙ ኤሳው ነው። አያችሁ፣ ከፊት ለፊት ይጠብቀዋል። ነገው ላይ ገብቶ የሩቅ ቂም የያዘ ነው። አያችሁ፣ ከአሁን በፊት ሊገለው ፈልጎ ያመለጠው ነው። ለሳኦል ወደኋላም ወደፊትም ችግር ነው። ለአንዳንዶቻችን ወደኋላም ወደፊትም ችግር እንደሆነው እንዲህ አይነት ጦር ሜዳ ሊኖር ይችላል። ቢሆንም እዛም እግዚአብሔር መልእክት ነበረው። ለወጠው፣ ስሙን እስራኤል አደረገው። አያችሁ፣ ሊወጋው 400 ሰራዊት ይዞ የመጣ ያ ታላቅ ወንድሙ አልቅሶ አቀፈው ይላል። አያችሁ፣ እንዴት ደስ ይላል! እንዴት ደስ ይላል! የምትፈሩት ነገር ፍጻሜው የምትጠቃቀፉበት ይሆናል። እንዲህ ይሆንልኝ ይሆን ያላችሁት በፍርሃት የምታስቡት ነገር አለ። እንደው ይህም በወስን ጎዳ ይሆን ያላችሁት አለ። ግድ የላችሁም። እግዚአብሔር ቀድሞ እሾኩን ነቅሎ፣ ሃሌሉያ፣ side effect ኡን ሁሉ አርክሶ የሚያቅፋችሁ እንጂ የሚወጋችሁ እንዳይሆን አድርጎ ነጋችሁን ይሰራዋል። ከዚህ በኋላ ነገ የማቅፈው እንጂ የምዋጋው አይደለም። ለራሳችሁ በሉ። ከዚህ በኋላ የምኖረው ነገ የሚወጋኝ አይሆንም። ከዚህ በኋላ የምመሰረተው ትዳር የምወጋበት አይሆንም፣ የምተቃቀፍበት ይሆናል። ከዚህ በኋላ እጅ የሚገባ ገንዘብ የምበትነው የሚባክን አይሆንም፣ ትክክል የምጠቀምበት ይሆናል እያላችሁ፣ ከዚህ በኋላ ነገ ሰይፍ ይዞ አይጠብቀኝም። ነገ ላይ ሰይፍ አልጠብቅም። ነገ ላይ የሚያቅፈኝን ነገር ጠብቃለሁ። የሚገናኘኝ ነገር ሁሉ ከዚህ በኋላ አቅፎ የሚስመኝ እንጂ ጎንትሎ ስሜቴን የሚረብሽ፣ አያችሁ፣ መከራን የሚጨምርብኝ አይሆንም። በጌታ በኢየሱስ ስም ዛሬ እዚህ ጋር ባቆም ደስ ይለኛል። ነጋችሁ የሚያቅፋችሁ እንጂ የሚያሳቅቃችሁ አይሆንም። ሃሌሉያ! ክብር ለእግዚአብሔር ይሁን። Oh Jesus፣ ሃሌሉያ! ጌታ የተባረከ ይሁን። በእውነት የጌታ መንፈስ በዚህ አለ። ደጋግማችሁ ይህን መልእክት